ሮጀርስ የተሰኘ አንድ ግለሰብ ነበር። ሁሌም ቢሆን ወደ አንድ ሆቴል ይሄድ ነበር። ታዲያ ወደ ሆቴሉም ሲሄድ በጣም በሚያምር መኪና ነበር የሚሄደው። የመኪናው brand ፖርሽ ይባላል። በጣም ታዋቂ የሚባል brand ነው። ቅንጡ መኪኖችን ያመርታሉ። ታዲያ The Psychology of Money የተሰኘውን መጽሐፍ የጻፈው ጸሐፊ በዛ ሆቴል ላይ ልክ እንደ valet ሆኖ ያገለግል ነበር። ደንበኞች ሲመጡ መኪናቸውን ይቀበላቸውና ፓርክ ያደርግላቸዋል። ሆቴል ውስጥ ተስተናግደው ከጨረሱ በኋላ ሊወጡ ሲሉም ደግሞ መኪናውን ካቆመበት አምጥቶ በሩ ላይ ያቆምላቸዋል። Customer ኦችም tip ሰጥተውት ይሄዱ ነበር። ታዲያ አሁን በዚህ ሰዓት ነው እንግዲህ ሮጀርስ የተባለን ሰው የተዋወቀው። ሁሉም ሰው እንግዲህ ሮጀርስን ሲመለከት ይህ ሰው በጣም ሀብታም ነው እያለ ይመለከተው ነበር። ታዲያ ትንሽ ጊዜ ከጠፋ በኋላ ከተወሰነ ጊዜ በኋላ ሲመለስ የመጣበት መኪና ሆንዳ ሲቪክ ነበር። አሜሪካ ውስጥ ለሚኖር ሰው ርካሽ የሚባለውና አብዛኛው ሰው የሚይዘው መኪና ነው፣ ታክሲዎችም ጭምር። ታዲያ የመጽሐፉ ጸሐፊ በዛን ወቅት እዛች ሆቴል ውስጥ እንደ valet ያገለግል ነበር ብያችኋለሁ። መኪና እየተረከበ ማቆም። ይህንን ሲመለከት ትንሽ እንግዳ ሆነበት፣ ዝም አለው። አሁንም ቀጣይ ሳምንት ሲመጣ ሮጀርስ አሁንም ያቺን ሆንዳ ሲቪክ መኪና ይዟታል። ስለዚህ የመጽሐፉ ጸሐፊ የዛን ጊዜ በዘበኝነት ሲሰራ የነበረው አንድ ጥያቄ ይጠይቀዋል። ያቺ የምታምረው ፖርሻ መኪና የት ሄደች አለው። ሮጀርስም repossessed ብሎ መለሰለት። መኪና ተወስዶብኛል አለው። ይህ ማለት ያቺ መኪና በሙሉ cash ወይንም በገንዘብ ተገዝታ አልነበረም፣ በባንክ ብድር የተመቻቸለት ነበረ። በየወሩ ለዛች መኪና መክፈል ያለበትን ክፍያ ስላልቻለው ስላቃተውም ባንኮች ወሰዱበት። ስለዚህ ሰዎች ሮጀርስ በጣም ሀብታም ነው የሚለው perception ኣቸው ወይንም እይታቸው በአንዴ ጠፋ። ምክንያቱም ሆንዳ ሲቪክ መያዝ ጀመረ። ሮጀርስ ሲጀመርም ሀብታም አልነበረም። ነገር ግን ሀብታም ለመምሰል ሲል ነው እዚህ ሁሉ ዕዳ ውስጥ የገባው። ለዚህ ነው The Psychology of Money የተሰኘውን መጽሐፍ የጻፈው ጸሐፊ "Wealth is what you don't see" የሚለው። ሀብት የሚታየው አይደለም፣ አይናችሁ የማያየው ነው ነው የሚለን። አብዛኛውን ጊዜ ሀብት የሚባለውን ነገር ስንመለከት flashy የሆኑ ነገሮችን እንመለከትና አዎ ይሄንን ይመስላል እንላለን። የሚብለጨለጩ ነገሮች የሀብት ማሳያ ይመስላሉ። ነገር ግን ትክክለኛ የሚባለው ሀብት ያልታየው፣ ማንም ሰው ልብ ያላለው ሀብት ነው። ባንካችሁ ውስጥ የተቀመጠ ገንዘብ አሊያም ደግሞ ኢንቨስትመንት ላይ የዋለ ገንዘብ ነው። የሰው ልጅ ከማህበረሰብ ሁለት ነገሮችን ይፈልጋል ብያችኋለሁ። አንደኛው social acceptance ነው፣ ሁለተኛው ደግሞ love ወይንም ፍቅር ነው። ታዲያ የሰው ልጅ በሰዎች ዘንድ መወደድን ሲፈልግ፣ እንዲቀበሉትም ሲፈልግ status ኡን መጨመር ይፈልጋል። ማለትም ሰዎች እሱን የሚያዩበትን መንገድ እንደምንም ከፍ ለማድረግ ያስባል። ለዛ ነው እንግዲህ ሰውን ለማስደመም ማህበረሰቡ ላይ ያላችሁን ቦታ ከፍ ለማድረግ ብላችሁ የምታደርጉት ነገር እናንተን ወደኋላ እየሳባችሁ የሚሄደው። ምክንያቱም የምታሳዩት ነገር እየበዛ በመጣ ቁጥር spend የምታደርጉት ከኪሳችሁ የምታወጡትም ገንዘብ በዛው ልክ ከፍ እያለ ነው ማለት ነው። የ40 ሚሊዮን ብር መኪና የሚነዳው ሰው የምርም ሀብታም ነው፣ የምርም በ cash ገዝቶት ነው። አለበለዚያ ደግሞ በባንክ ዕዳ የተገዛ መኪና ነው። ለሚያየው ሰው ግን ምንም አይነት ልዩነት የለውም። በዕዳ ውስጥ የተዘፈቀ ሀብታምም ምንም ዕዳ የሌለበትም ሀብታም የሚያስታውቅ አይደለም። በተመሳሳይ ሁኔታ ከዛሬ 20 ዓመት በፊት የነበረ መኪና የሚነዳ ሰው የምርም የተሻለ መኪና መግዛት የከበደው ሰው ሊሆን ይችላል። አሊያም ገንዘብ ኖሮት መኪና የመግዛት አቅም ኖሮት ያልፈለገ፣ በቃ ይሄ ነገር አያስፈልገኝም ብሎ የተቀመጠም ሰው ሊሆን ይችላል። ልዩነቱን አታውቁትም። ስለዚህ ሁሌም ቢሆን በአይናችን ጃጅ ለማድረግ ባንቸኩል፣ በአይናችን ላየነው ነገር ፈርደን ቁጭ ባንል እላለሁ። ጸሐፊውም በመጽሐፍ ውስጥ የሚናገረው ነገር እሱ ነው። ትክክለኛ የሚባል ሀብት እናንተን እንደ ግለሰብ ብዙ ምርጫ የሚሰጣችሁ ነው ይላል። የውሸት ሀብት ግን ሁሌም ቢሆን ከኪሳችሁ የሆነ ነገርን የሚወስድባችሁ ነው ይላል። ይህ ማለት አንድን ነገር በብድር ገዛችሁ ማለት ያንን ነገር afford ማድረግ አትችሉም፣ ያንን ነገር የመግዛት አቅም የላችሁም ማለት ነው። ስለዚህ ለምሳሌ ቤት በብድር ከገዛችሁ አሊያም ደግሞ መኪና በብድር ከገዛችሁ በየወሩ ከኪሳችሁ የሚወጣ ገንዘብ አለ። እዳችሁን ለባንክ መክፈላችሁ interest ኡንም መጨመራችሁ አይቀርም። ያ ደግሞ እናንተን ያናጋችኋል። ታዋቂው ዘፋኝ ኤኮን አንድ ነገር ይላል። አንድ የምትፈልገውን ነገር ሶስት ጊዜ በ cash መግዛት ካልቻልክ ያንን ነገር የመግዛት አቅም የለህም ይላል። ስለዚህ ሁልጊዜም ቢሆን ባንክ account ኣችሁን ስትመለከቱት እኔ የምርም ሀብት እየገነባው ነው ወይንስ ሀብታም እየመሰልኩ ነው በሉ። ሀብታም በመሆንና ሀብታም በመምሰል መካከል ትልቅ ልዩነት አለ። ቀጣዩ ጸሐፊው የሚያስረዳው ነገር "You don't need to be rational, just reasonable" ይላል። በአማርኛ ስንተረጉመው rational ና reasonable የሚለው ሁለቱም ቃላቶች ምክንያታዊ የሚል ፍቺ አላቸው። ጸሐፊው ግን እዚህ ጋር rational የሚለው ሀሳቡ ምንን ለማመልከት ነው? Perfect የተባለ solution፣ ምክንያታዊ ሆነን በጣም ምርጥ የተባለውን ideal የተባለውን ነገር ማግኘት ማለት ነው። Reasonable ማለት ደግሞ አሁንም ምክንያታዊ መሆን ነው። ነገር ግን ጸሐፊው እንደሚለው ከሆነ እኛ ማንፈልገውም ከሆነ ያለን ቀሪው በቃ የተሻለ ነው የተባለው ምርጫችን። በ20ኛው ክፍለ ዘመን ጁሊየስ ዋግነር ጃውረግ የተሰኘ አንድ ዶክተር ነበር። ይህም ዶክተር የ Nobel Peace Prize ን ሊያገኝ ችሏል።
ለምን ካላችሁ በጣም ብዙ ሰዎችን በህይወት ስላዳነ። በ syphilis ወረርሽኝ ምክንያት እየሞቱ የነበሩትን ሰዎች ያዳነበት መንገድ ግን በጣም ምርጥ የተባለ ወይንም ደግሞ ተፈላጊ የሚባልበት መንገድ አልነበረም። ነገር ግን ምክንያታዊ ሆኖ ነገሩን ሲመለከተው በዛ መንገድ ብቻ ነው ሊድኑ የሚችሉት። ስለዚህ ያደረገው። ታዲያ ዶክተሩ ምን ያደርግ ነበር ካላችሁ እነዚህን የ syphilis ታማሚዎች መድኃኒት እንደ መውጋት መድኃኒት ስለሌለው በሽታው ማላሪያ ይወጋቸዋል። ታዲያ የማላሪያ በሽታ እነሱን የበለጠ ያሳምማቸዋል። ከባድ የሚባል ትኩሳት ይኖራቸዋል ማለት ነው። ይህም ትኩሳት ነው እንግዲህ በሽታውን የሚገለው። የ syphilis ወረርሽኝ ከሰውነታቸው እንዲወጣ ወይንም እንዲሞት የሚያደርገው ነገር ይህ ትኩሳት ነበር። በሚያስገርም ሁኔታ ይህ መንገድ ሰርቶለታል። አብዛኛው የሚባል ሰው ሊድን ችሏል። በዛውም ልክ ግን የሞቱ ሰዎች በጣም አሉ። የማላሪያ በሽታውን መቋቋም የከበዳቸው ብዙ ህመምተኞች፣ ብዙ patient ኦችም ሞተዋል። በጊዜው ግን በቃ reasonable የተባለው ነገር እሱ ነበር። Rational ሳይሆን reasonable ሆነው ነው ያገኙት። Rational ብለው ቢያስቡ ኖሮ በቃ ይሄ መድኃኒት cure እስኪገኝለት፣ መፍትሄ እስኪመጣለት ወይንም የሚድኑለት መድኃኒት እስካልተገኘ ድረስ ምንም ነገር አይደረጉም ተብሎ ማሰብ ይቀል ነበር። ምክንያቱም በማላሪያ በሽታ ሰዎችም አይሞቱም ማለት ነው። ዋናው ግን በሽታ syphilis ነበር። ስለዚህ ያንን ለማቆም ማላሪያን መጠቀም ነበረባቸው። በማላሪያ አማካኝነት syphilis ን ገደሉት ማለት ነው። በጊዜው የነበራቸው ብቸኛው አማራጭ እሱ ነበረ። ያንንም ሊያደርጉ ቻሉ። አሁን ትኩሳት እነዚህን ወረርሽኞች ወይም እነዚህን ኢንፌክሽኖችን ሊያጠፋልን እንደሚችል ተመለከትን። ነገር ግን ማንኛውም ወላጅ ለልጁ እንደዚህ አይነት ትኩሳትን አይመኝም። ምንም እንኳን ከዛ የበለጡ ብዙ ወረርሽኞችን ቢያስወግድም ትኩሳቱ በራሱ ሰላምን ይነሳል። ስለዚህ ትኩሳትም ለማስወገድ መድኃኒት እንወስዳለን ማለት ነው። ገንዘብም ልክ እንደዚህ ነው። ቁጭ ብላችሁ አስልታችሁ በቃ እንዲህ ከሆነ እንዲህ ነው፣ እንዲህ ያወጥቼ ይሄን ያህል save አድርጌ ብላችሁ የምታወጡት ህይወትና የምርም የምትኖሩት ህይወት በጣም የተለያዩ ናቸው። ሄሪ ማርኮዊትስ የተባለ አንድ ግለሰብ ነበረ። በጣም አሪፍ የሚባለውና ምርጥ የሚባለውን investment formula ያወጣው ሰው ነበር። ታዲያ ሰዎች invest እንዲያደርጉ ይህንን ቀመር ይከተሉ ብሎ ያወጣውን መንገድ ይከተላል አይከተልም ብለው ሰዎች ጠየቁት። አንተስ እንዴት ነው invest የምታደርገው አሉት። እሱም እንዲህ ብሎ መለሰ። 50% የሚሆነውን ገንዘቤን stock ላይ፣ 50% የሚሆነውን ደግሞ ቦንድ ላይ አውለዋለሁ። ምክንያቱም ምንም አይነት ውጤት ቢመጣ ያደረግኩት ውሳኔ እንዲጸጽተኝ አልፈልግም አለ። አሁን ታዲያ የ investment formula ብሎ ሲያስተምር የነበረው ነገር ግን እሱ የሚከተለው መንገድ አይደለም። እሱ የሚያስተምረውን ነገር እንኳን ለራሱ እያደረገ አይደለም። ነገር ግን በተቻለው አቅም ገንዘቡን በተለያዩ ኢንቨስትመንቶች ላይ በማዋሉ የተነሳ ማታ ማታ በሰላም ይተኛል። ብከስርስ ብሎ አያስብም። እንግዲህ ይህ ሰው ነው በፈጠረው የ investment formula የ Nobel Prize ን ሊያሸንፍ የቻለው። ታዲያ እሱ ምን እየሆነ ነበር ካላችሁ እሱ reasonable ነበረ፣ rational ሳይሆን reasonable። አሁን ለምሳሌ እናንተ ዕዳ ቢኖርባችሁና ዕዳችሁን መክፈል አሁን ብትችሉም ያንን ለዕዳችሁ ከምትከፍሉ ብሩን ሌላ ነገር ላይ ያውላችሁት የተሻለና ብዙ ገንዘብ ይዞላችሁ ሲመጣ የዛኔ ዕዳችሁን መክፈል ትችላላችሁ። ነገር ግን reasonable ልሁን ካላችሁ አሁኑኑ በሰላም መተኛት እፈልጋለሁ፣ ስለዚህ ብድሬ ልክፈል ነው የምትሉት። ስለዚህ እናንተም ለህይወታችሁ ያስቀመጣችሁት financial plan ይኖራል። በዚህ ሰዓት ላይ ይህንን ያህል ቆጥቤ በዚህ ሰዓት ደግሞ እነዚህን ገንዘብ ወስጄ እዚህ ላይ አውላለሁ ብላችሁ ያሰባችሁት ብዙ ነገር ይኖራል። እነዛ ነገሮች እንዳቀዳችኋቸው ላይሄዱ ይችላሉ። ዋናው እቅዳችሁ መሆን ያለበት መጥፎ የሚባል ነገር ቢከሰት እንኳን ያንን ጊዜ እንዴት ተቋቁማችሁ ማለፍ ትችላላችሁ የሚለው ነው። ጸሐፊ ወደ ቀጣዩ ትምህርት ሲያልፍ "Why history won't save you" ይላል። ታሪክ ለምን እንደማያድናችሁ በዚህ እወቁ ነው የሚለን። የዓለም ኢኮኖሚ ቀውስ በፈረንጆቹ አቆጣጠር በ2008 ዓ.ም. ተከስቶ ነበረ። ታዲያ በ1920ዎች ውስጥ እንደተከሰተው አይነት የ financial ቀውስ አልነበረም፣ ይለይ ነበር። ኮቪድም ሲመጣ ደግሞ ሌላ ዓለም ውስጥ ነው የገባነው። አዲስ ነገር ነው ያጋጠመን። ያንን ነገር የጠረጠረ ሰውም አልነበረም። ጸሐፊውም ወደ ኋላ እየተመለስን በፊት ያጋጠመውን ነገር ልክ እንደ prediction መጠቀም አንችልም፣ ልንገምትበት፣ በፊት ይሄ ተፈጥሯል፣ ስለዚህ አሁን ይሄ ይፈጠራል ብለን ልናስብበት አንችልም ይላል። ድሮ የተፈጠረ መሬት መንቀጥቀጥን አጥንተን ወደፊት የሚመጣውን የመሬት መንቀጥቀጥ ልንገምት አንችልም። ምክንያቱም በጣም ትልቅ የሚባል ጉዳት የሚያደርስ አደጋ ከሆነ ብዙ ጊዜ ሰው ያልተዘጋጀበት ወይንም ልብ ያላለው ያላስተዋለው ነገር ሲሆን ነው። የ2008 financial crisis ሲፈጠር ማንም ሰው ይሄ ይመጣል ብሎ አልጠበቀም። እስከ ዛሬ ድረስ እንደዚህ አይነት ነገር ተፈጥሮ አያውቅም፣ ወደፊትም አይፈጠርም ብለው ያሰቡት ነገር ነው ተፈጥሮ ጉድ የሰራቸው። ስለዚህ ጸሐፊው ምንድን ነው የሚለን ካላችሁ ያለፈውን ነገር ተመልክተን እየገመትን እንድናልፍ አይደለም፣ ለሚመጣብን ለምንም አይነት ነገር ዝግጁ ሆነን መገኘት አለብን ነው የሚለው። ታዲያ ለምንም መዘጋጀት ማለት የማይጠበቀው ነገር ቢመጣስ ብሎ ማሰብን ይጠይቃል። ገንዘባችሁን እስከ መጨረሻው ድረስ በምንም አይነት ነገር ላይ አትጨርሱ። ህይወት ምን ይዛባችሁ እንደምትመጣ አታውቁም። እቺ ዓለምም ደግሞ መጥፎ ነገር ይዛባችሁ ስትመጣ እናንተን መጀመሪያ ጠይቃ ተዘጋጁ ብላ አይደለም፣ ዝም ብላ ድንገተኛ ላይ መጥታ ነው በጥፊ የምትለን። ስለዚህ እንደዚህ የምትመጣብን ከሆነ ደግሞ መጀመሪያውኑ ቢያንስ financially በገንዘብ ህይወታችን እንዳንንገዳገድ ቀጥ ብለን መቆም መቻል ይኖርብናል። ስለዚህ የማትነኩት፣ ዞር ብላችሁ የማታዩትን ገንዘብ አስቀምጡ። ይቺም ምድር እናንተን surprise እንድታደርጋችሁ ፍቀዱላት። ምክንያቱም እስከ ዛሬ ድረስ ተፈጥሮ አያውቅም ብላችሁ የምታስቡት ነገር እንዳለ መፈጠሩ አይቀርም። ስለዚህ ቢያንስ ዝግጁ መሆን ነው። በህይወት አንድ ነገር እርግጠኛ ብትሆኑ በህይወት እርግጠኛ መሆን እንደማትችሉ ማወቃችሁ ነው። ጸሐፊው በቀጣይነት ምን ይላል? "The smartest people always have a plan B" ይላል። ብልህ የሚባሉት ሰዎች ሁልጊዜም ቢሆን ሁለተኛ እቅድ አላቸው ይላል። ፓይለቶችን ከተመለከታችሁ extra fuel አላቸው፣ ትርፍ ነዳጅ። መኪናችሁን ብትመለከቱ ስኮርት ጎማ አለው። ብልህም የሆኑ ሰዎች ሁለተኛ እቅድ አላቸው። አብዛኛው ሰው ግን ያለ ሁለተኛ እቅድ ነው ህይወቱን እየመራ የሚቀጥለው። ሁሌም ቢሆን ያሰቡት ነገር perfectly ባሰቡት መንገድ በቃ ምንም እንከን ሳይወጣበት እንደሚሄድላቸውና እንደሚሳካላቸው ያስባሉ። ይህንን የስራ እድገት በዚህ ወር ላይ ያገኘዋለሁ፣ ይህንን የስራ እድገትማ ማግኘት አይቀርም፣ ቢዝነሴማ ማደጉ አይቀርም፣ በፍጹም ልከስር አልችልም። እነዚህ ሁሉ ሀሳቦች በአንድ ድንገተኛ ክስተት የሚበላሹ ወይንም የሚጠፉ ናቸው። በህይወት ግን ሩቅ የተጓዙ ሰዎች አንድ የሚረዱት ነገር አለ። ምንም እንኳን ያወጣችሁት እቅድ perfect ቢሆንም፣ ፍጹም የተባለ እንኳን ቢሆንም፣ አሁንም ያ ነገር እንዳይሳካ የሚያደርጉ ብዙ ነገሮች ሊፈጠሩ ይችላሉ። ምክንያቱም ከቁጥጥራችሁ ውጭ የሆኑ ነገሮችም ልክ እንደዛው ብዙ ናቸው። ስለዚህ በዚህች ዓለም ውስጥ አሸናፊ የሚሆኑት ሰዎች ወደፊት የሚፈጠረውን ነገር በትክክል መገመት የቻሉ ሰዎች አይደሉም። ወደፊት ይፈጠራል ብለው ያሰቡት ነገር ያልተሳካላቸው ሰዎች፣ ነገር ግን ያንን ጊዜ ማለፍ የቻሉ ሰዎች ናቸው። ጸሐፊው በቀጣይ የሚያስተምረው ነገር "You will change" የተሰኘ ትምህርት ነው። ይህ ማለት ትቀየራላችሁ ይላል። ታዲያ ጸሐፊውም ወደ ኋላ ይመለስና high school የነበረበትን ወቅት ያስታውሳል። በዛን ጊዜ ሁላችንም ትምህርት ቤት እያለን አንድ ልጅ ነበር። ሁሌም ቢሆን ዶክተር መሆን እፈልጋለሁ ይላል። ጥሩ የሚባል ውጤት የለውም፣ ምንም ገንዘብ የለውም። በተጨማሪም ደግሞ ዶክተር የሆነ የሚያውቀውም ሰው የለም። ነገር ግን ሁሌም ቢሆን መሆን ይፈልጋል። ብዙ ሰዎች ይሄ ሰው ዶክተር አይሆንም ይሉት ነበር። ከብዙ ልፋትና ድካም በኋላ ግን ይህ ሰው ዶክተር መሆን ቻለ። ታዲያ ከዛ ሁሉ ጊዜ በኋላ ተመልሼ ሳገኘው እንዴት ነው ስራውስ እንዴት ነው ተስማማህ ወይ የምትፈልገውን ስራን ያገኘኸው ስለው፣ አይ እንደዚህ አይነት መጥፎ ስራ የለም፣ በቃ በጣም መጥፎ ነው። ሀሳብ፣ ጭንቀት፣ ሁሌም ቢሆን ረጅም ሰዓት መስራት፣ በዛ ላይ ክስ ይመጣብሃል፣ ከየት እንደሆነ አታውቅም፣ በቃ ግራ ግብት ብሎኛል አለኝ። የ18 ዓመት ልጅ እያለ ዶክተር መሆን እፈልጋለሁ ብሎ ሲያስበው የነበረው ነገር እንዳለ አሁን ላይ እየኖረ ያለው ህይወት አይደለም። ብዙ ጊዜ ወጣት ስንሆን ረጅም ሰዓት መስራትን ወይንም ደግሞ ሁሌም ቢሆን በስራ መጠመድ እንደ ጥሩ ነገር እንመለከተው ይሆናል። ነገር ግን ትልቅ ሰው ስንሆን 35 36 ስንገባ ልጆችና ቤተሰቦች ሲኖሩን ግን ረጅም ሰዓት መስራትን አንፈልግም። ሳይኮሎጂስቶች ይህንን the end of history illusion ይሉታል። ልጅ እያላችሁ የምትፈልጉትን ነገር ወደፊትም የምትፈልጉት ይመስላችኋል። ይህ ማለት ልጅ እያላችሁ ያላችሁ ማንነት ወደፊትም የሚኖራችሁ ማንነት ይመስላችኋል። ሁሌም ቢሆን ተመሳሳይ ሰው የምትሆኑ ከመሰላችሁ ተሳስታችኋል። እድገታችሁ ሲመጣ በእድሜም በህይወትም እያደጋችሁና እየበሰላችሁ ስትመጡ ቅድሚያ የምትሰጧቸው ነገሮች ይለወጣሉ። የምትመለከቷቸውና በህይወት እፈልጋቸዋለሁ ብላችሁ የምታስቧቸውም ነገሮች ይለወጣሉ። በ22 ዓመታችሁ ለእኔ በጣም አሪፍ ነው ብላችሁ ያሰባችሁት ነገር በ42 ዓመታችሁ ለእናንተ አሪፍ አይሆንም። ስለዚህ ሁሌም ቢሆን flexible ሁኑ። ራሳችሁን ለቀቅ አድርጉት። አንድ ነገር ላይ ብቻ ሙጥኝ አትበሉ። አዳዲስ ነገሮች ሲመጡ እነዛንም ነገሮች ለመልመድ ለራሳችሁ ጊዜ ስጡ። ጸሐፊ ወደሚያነሳው ወደ ቀጣዩ ትምህርት ስናልፍ "The stories we tell ourselves" ይላል። ለራሳችን የምንነግረው ታሪኮች ነው የሚለው። እንደ ፈረንጆቹ አቆጣጠር ከ2007 ዓ.ም. እስከ 2009 ዓ.ም. ድረስ market ኡን ብትመለከቱት በዛ ጊዜ ውስጥ የዓለም ኢኮኖሚ 16 ትሪሊየን ዶላር አጥቷል። በተጨማሪም 10 ሚሊዮን የሚሆን የስራ ዕድል ባንዴ ጠፍቷል። ታዲያ የዓለም ኢኮኖሚ ቁልቁል በወረደበት ሰዓት ላይ እንኳን ዓለምን ብትመለከቷት physically ምንም የተለየ ነገር የለም። የተሰሩት ህንፃዎች አልጠፉም። ፋብሪካዎች አሉ፣ መንገዶች አሉ፣ ሆስፒታሎች አሉ፣ ሁሉም ነገር አለ። ነገር ግን ለራሳችን የነገርነው ታሪክ ግን ይለወጣል። እንደ ፈረንጆቹ አቆጣጠር በ2007 ዓ.ም. የቤት ዋጋ ወደ ላይ ሁሌም እንደወጣ ነው ተብሎ ይታሰብ ነበር። ህዝቡ የሚያስበው እንደዛ ነው። ኢኮኖሚው በአንዴ አፈር ሲበላ ግን ሰው ሁሉ በጣም ተደናገጠና ለራሱ የሚነግረውን ታሪክ መቀየር ጀመረ። የዓለም ኢኮኖሚ እየተናጋ ነው፣ ምን ማድረግ እንዳለብን አናቅም፣ በቃ ዓለም ተናወጠች ብሎ ማሰብን ጀመረ። ዓለምን ግን physically ብትመለከቷት ያን ያህል ለውጥ አትመለከቱም። እነዛ ነገሮች አሁንም አሉ። ታዲያ ይህ ስለ ዓለም ኢኮኖሚ ብቻ አይደለም፣ ስለ እናንተም ስለ እኛም ህይወት ነው።
እናንተ ለራሳችሁ የምትነግሩት ታሪክ፣ አይምሯችሁ ውስጥ የምታወሩት ወሬ ህይወታችሁን በትልቁ ሊጠቅመውም ሊጎዳውም ይችላል። ከዛሬ አንድ ወር በፊት ለራሳችሁ ጥሩ መንገድ ላይ ነኝ፣ አሪፍ እየሰራሁ ነው ብላችሁ የምትነግሩት ከሆነና ከ3 ከ4 ወር በኋላ አሁንም ተመሳሳይ ስራ፣ ተመሳሳይ ደሞዝ ይዛችሁ አይ ምንም እያደግኩ አይደለም፣ በቃ ከዚህ በላይ ማደግ የምችል አይመስለኝም፣ እዚሁ ስራ ላይ መቅረቴ ነው ብላችሁ ለራሳችሁ ብትነግሩት action ኣችሁ ራሱ ከዛ ሀሳብ የመነጨ ይሆናል። ስለዚህ risk ለመውሰድ ትፈራላችሁ። በቃ ህይወቴ እዚህ ጋር ነው የሚያበቃው ብላችሁ ስላሰባችሁ ምንም አይነት ሀሳብ ወደ አይምሯችሁ መምጣት ያቆማል። Settling ይሉታል ይሄንን። በቃ ያለኝን ይዤ እቀመጣለሁ ማለት ነው። ካላችሁ በላይ መሆን ስትችሉ በቃ ማግኘት የቻልኩት ይሄን ነው፣ እዚህ ህይወት ላይ እቀመጣለሁ እንደማለት ነው። ያ ደግሞ የመጣው አይምሯችሁ ውስጥ ለራሳችሁ በምትነግሩት ታሪክ ነው ይላል። ስለዚህ እኔ ገንዘብ እጄ ላይ አይቀመጥም ብላችሁ የምታስቡ ሰዎች ናችሁ ወይንስ ገንዘብ ሁሌም ቢሆን እጄ ላይ አለ፣ ሁሌም ቢሆን እያደግኩ ነው የሚሄደው ብላችሁ የምታስቡ ናችሁ? ምክንያቱም አይምሯችሁ ውስጥ ያለው ሀሳብ ነው ህይወታችሁ የሚመራው። በሞርጋን ሃውስዌል የተጻፈው The Psychology of Money የተሰኘውን መጽሐፍ በሁለት ክፍሎች በዚህ መንገድ ተመልክተናል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።